እሱን እያለ ይውላል።
ጥያቄው እሱ አይደለማ brother፣ ጥያቄው እሱ አይደለም። እሺ፣ ጥያቄው ኢየሱስ ክርስቶስ ከመወለዱ በፊት ስጋ አለ ወይስ የለውም ነው።
አለው ስጋ።
ትስማማለህ? ይሄን አውሩ አንዴ። ይሄን ካላወራችሁ ጭራሽ አንስማማም። አውሩ አንዴ።
አሁን እኮ እኔ እናንተ ነው እንጂ ማውራት ያለብን፣ እኔ እና እሱ ምን እኔ ጥያቄ no ማለት ምንድን ነው?
በቃ ይሄንን ነገር ካልተስማማ ይኸው ሁለት ክርስቲያን አገኝ፣ ሁለቱም ኦርቶዶክስ ናቸው። Guys ስሙ። አንደኛው ኢየሱስ ክርስቶስ ከመወለዱ በፊት ስጋ ነበረው ብሎ ይናገራል። No, no, no። አንደኛው ደግሞ ኧረ አልነበረውም ይላል። የትኛው ነው ትክክለኛ ክርስትና? መጀመሪያ እንዲያስረዱ።
እኮ አይ እየነገርኩህ እኮ ነው። ከስላሴ ስላሴ ማለት አብርሃም ቤት
በገዛ እጅ ነው እጅ ምናምን ብለህ በገዛ እጅ ነው እንደ ነገር ውስጥ የገባው። በስርዓት ብታወራስ፣ በስርዓት ብታወራ ይሄ ሁሉ አይመጣብህም ነበረ። ስለዚህ አሁን በቃ በስርዓት እናውራ።
በስርዓት እኮ ነው እያወሩኝ ያሉት።
ኢየሱስ አምላክ ነው የሚለውን አምጣ ማስረጃ።
እኮ ነገርኩህ እኮ፣ ቅድም ነገርኩህ።
ያን ምንም አለ ጌታ አለ። እስኪ ጥቅስ ስጠኝ። የቱ ጋር ነው ጥቅሱ?
ሮሜ ነገርኩህ እኮ ቅድም ሮሜ 9:5 ላይ እኮ
ሮሜ ላይ አመጣው የሚለው አምላክ ነው። ሮሜ 9:5 ላይ ክርስቶስን ያመጣው ራሱ አምላክ ነው ብሎ ይናገራል። ራሱ እግዚአብሔር አልመጣም። ስንት እግዚአብሔር አለ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ። እሱም the man Christ Jesus ነው የሚለው።
እኮ የመጣው ራሱ ኢየሱስ እኮ ነው እያለ እኮ ነው። ቃል
ትክክል ነህ።
ቃል ስጋ ሆነ ማለት እኮ ራሱ እግዚአብሔር ማለት እኮ ነው።
ትክክል ነህ። ኢየሱስ መጥቷል። አዎ፣ ቃል ስጋ ሆነ። እሺ ቆይ አንድ ጊዜ፣ አንዴ ሰው ሰላም ልበል አንድ ጊዜ። እሺ ጃ ሰላም አለይኩም ወራህመቱላህ። ኡስታዝ ሰላም አለይኩም ወራህመቱላህ። እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኤብሮ እንዴት ነህ? አሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ።
ወአለይኩም ሰላም ወራህመቱላህ። ደህና ነው ኡስታዝ?
ናችሁ? ሰላም ነው?
አረ okay። አረ ምንድን ነው ኡስታዝ ጉድ እየሰማህ ነው? ምን እንደሚለው?
ምን አለ? ያው ልጁ የተለያየ ከስሮ እንጂ እያዳመጥኩት ነበር።
እንዴ
የተለያየ point ስለሚያነሳ አንድ point ላይ ቢያነሳ ጥሩ ነበር ራሱ ማለት ነው። እና I think ምናልባትም እንደዛ ነው። አንድ point ላይ focus አድርጎ እንትን ይበል ማለት ነው፣ ያውራ።
እኮ ቃል ስጋ ሆነ ማለት ኢየሱስ ክርስቶስ ራሱ ማለት እኮ ነው። እግዚአብሔር ማለት እኮ ነው ራሱ ማለት። ቃል ስጋ
ቃል ስጋ ሆነ ማለት ምን ማለት ነው? ምን ማለት ነው? ሆነ ማለት ምን ማለት ነው? በ Bible ውስጥ ሆነ።
ሆነ ማለትማ ተገለጠ ማለት ነው።
እስቲ ማስረጃ፣ ሆነ የሚለው ቃል ተገለጠ ለሚል ቃል የገባበት የመጽሐፍ ቅዱስ ጥቅስ አምጣ። አንድ ጥቅስ ስጠኝ።
ያው ራሱ እኮ ይሄ እኮ ራሱ እኮ ጥቅስ እኮ ነው አይደል?
አይ ማስረጃ ስጠኝ እኮ ነው የምልህ እኮ። ቃልም ስጋ ሆነ። ሆነ የሚለው በ Bible ውስጥ በሶስት አገባብ ይገባል። ሆነ የሚለው በ Bible አንደኛ የሚገባው ሆነ ማለት ተፈጠረ ማለት ነው። ዘፍጥረት 1:3 ላይ እግዚአብሔር ብርሃን ይሁን አለ ሆነም ይላል። ሆነ ማለት ተፈጠረ ነው። ቃል ስጋ ሆነ ማለት ቃል ተፈጠረ ማለት አይደለም። Okay፣ ያንን እናልፈዋለን። ሁለተኛ ሆነ ማለት ተለወጠ በሚል ይመጣል። ዘጸአት 4 ላይ የሙሴ በትር እባብ ሆነ ይላል። ኤግኔቶ ሆነ የሚለው ቃል ምን ሆነ ማለት ነው? ተለወጠ ማለት ነው። ሶስተኛ እና የመጨረሻው ሆነ ማለት ተፈጸመ በሚል ይመጣል። አንደኛ ነገሥት ምዕራፍ 15 ቁጥር 21 ላይ በኢዩ ተነግሮ የነበረው የአምላክ ቃል ሆነ ይላል። That means ተፈጸመ ማለት ነው። ከሶስቱ ውጪ በመጽሐፍ ቅዱስ ላይ ኤግኔቶ the word was made flesh ወይም ደግሞ was made ሆነ የሚለው ቃል እንዳንተ ስጋ ለበሰ ተገለጠ በሚል የመጣበት የመጽሐፍ ቅዱስ ጥቅስ ካለ ጠቅሰና አጣቅሰ በመረጃና በማስረጃ መሞገትና መሟገት ትችላለህ። በተረፈ ዝም ብሎ ማን ነገረ ሲባል እከሌ ነገረኝ እንዳልል ሆነ የሚለው ቃል ተገለጠ ለሚል የገባበትን የመጽሐፍ ቅዱስ አውድ አንድ ጥቅስ አምጣ።
የእኔ ጥያቄ ማለት አሁን ይሄ ሆነ የሚለው ቃል ስጋ ሆነ ማለት ምን ማለት ነው? እስቲ አንተ አስረጅ።
እኮ እነግርሃለሁ እኮ፣ ሆነ የሚለውን ቃል ተገለጠ በሚል የመጣበትን ጥቅስ አምጣ። አንተ claim ላደረግከው ነገር ማለት ነው። አንተ ነህ claim ያደረግከው። አንተ affirmative ነህ፣ እኔ negative ነኝ argument ላይ። ስለዚህ አዎንታዊ የሆነው ነው ማቅረብ ያለበት፣ ከዛ አሉታዊ ነው። ከዛ በኋላ ምን ለማለት ተፈልጎ ነው የሚለውን ጠቅሶና አጣቅሶ በመረጃና በማስረጃ የሚናገረው ማለት ነው። አንተ ሆነ ስትል ምን ማለት ነው? ሆነ ሲባል ቃልም ስጋ ሆነ ይላል። ቃል ወደ ስጋነት ተለወጠ ማለት ነው? ቃል ተፈጠረ ማለት ነው? ወይስ ቃል አንተ እንዳልከው ተገለጠ ማለት ነው ወይ? ተገለጠ ማለት ከሆነ ሆነ የሚለው ቃል ተገለጠ በሚል የመጣበት የመጽሐፍ ቅዱስ ጥቅስ ማምጣት ይጠበቅብሃል ማለት ነው። ካላመጣ ግን ምንድን ነው የሚሆነው? የኪስ ወሬ ነው የሚሆነው። ማን ነገረ ብባል ሌላ ቀን ማስረጃ አይሆነኝም። ማስረጃ እንዲሆነኝ ጥቀስና አጣቅሰ ልክ ኢብራሂም እንደሚያደርገው ጠቅሰና አጣቅሰ በመረጃና በማስረጃ ንገረን እያልን ያለ ነው፣ እየጠበቅን ነው።
አይ እስከዛ እስኪ ሌላ ሰው አንድ ሰው አስገባ አንድ።
አዎ ፈልግና ና፣ እንደዛ ይሻላል፣ የሚቀለው ማለት ነው። ሂድበት bro።
እሺ ያው መቀጠል ትችላለህ ወይ ደግሞ ኢፍናን፣ እስቲ ኢፍናን እሷ አላወራችም፣ እድል አልተሰጣትም። ኢፍናን አለ?
አለ bro።
እንዴት ነሽ?
አለው እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ማሻአላህ። ምንድን ነው አንተ
ኢየሱስ አምላክ ነው ብለሽ ታምኛለሽ?
ኢየሱስ የአንዱ አምላክ አንድ አካል ነው።
እንጂ አንዱ አምላክ ነው።
አይ ብቻውን አንድ አምላክ አይደለም። የአንዱ አምላክ አንድ አካል ነው። ቃል ነው እኮ ስጋ የተዋሃደው ብለን የምናምነው።
ምን እየወቀጥሽ ነው? ኢፍናን?
አዎ ይቅርታ ይቅርታ።
ቅርንፉድ እየወቀጥሽ ነው?
እ?
ቅርንፉድ ነው?
አይ በቃ ትቼዋለሁ።
እሺ እና ምን መሰለሽ፣ ኢየሱስ ክርስቶስ አምላክ ለመሆኑ የአንዱ አምላክ አንዱ አካል ለመሆኑ ራሱ ማስረጃ ስጭን እስኪ።
Okay፣ ቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል አይደለ? በዛ ቃል ሁሉም ነገር ተፈጠረ ይልና ታች ላይ ቃልም ስጋ ሆነ ጸጋና ጥበብን ተሞልቶ በእኛ አደረ።
ኢየሱስ ትንሹ አምላክ ነው፣ አታስቢ። ለዚህ
ትንሹ አምላክ?
አዎ ትንሹ አምላክ ነው።
እሱ ማለት ነው።
A God፣ ትንሹ አምላክ a God ነው። እሺ አታስቢ። ለዚህ ምንም አይቸግርሽ። ቴዎስ አይደለም አላለም።
Okay እኮ ኢየሱስ ማለት ነው የተገለጠበት ስጋ አለ አይደል? በሰውነቱ ሙላት መለኮት ተገልጦ ይኖራል ይላል አይደለ? በሰውነቱ የተገለጠው እንትን መለኮት ቃል ነው። ያ መለኮት አንድ አካል፣ የአምላክ አንድ አካል ገባ።
ኧረ ምንም ነገር የለም እናት።
ከመጀመሪያ ነበር አይደለ ቃል?
አይ ቃል መጀመሪያ ነበረ ሲባል መጀመሪያ እሺ ይኑር ችግር የለውም። ቃል የነበረው ግን ተስፋ ነው፣ እቅድ ነው።
አይ እሱን አንተ የምትፈስርበት መንገድ ነው።
መጽሐፉ ነው የሚለው። እሺ
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ቃልም እግዚአብሔር ነበር ይላል።
ያለው ነበር።
እግዚአብሔር ተስፋ ነው የምትለው ያን ነው።
መጀመሪያ ቃል ነበረ ሲል ምን የሚል ቃል ነበረ? ያ ቃል ምን የሚል ቃል ነበር?
ቃል እኮ ቃል እግዚአብሔር ነበር ይላል ራሱ ይናገራል።
የመጀመሪያውን አንጓ ጨርሽና ወደ ሶስተኛው አንጓ ትሄጃለሽ። የመጀመሪያው አንጓ ላይ በመጀመሪያ ቃል ነበረ ይላል።
በቃል ደረጃ ነበር ማለት ነው።
አዎ። ስለዚህ መጀመሪያ የነበረው ቃል ምን የሚል ቃል ነበር? መጀመሪያ ሲባል መቼ ነበር ያ መጀመሪያ?
ነው አካላዊ ቃል ነው ብለን የምናውቀው እኛ።
ወይ ምን አይነት ቃል ነው የሚለውን ትነግሪናለሽ በኋላ ላይ።
አካላዊ
በመጀመሪያ ቃል ነበረ ሲል መጀመሪያ የሚለው የትኛውን ነው? መጀመሪያ የትኛው መጀመሪያ ነው?
መጀመሪያ ከጥንት ጀምሮ ማለት ነው።
እኮ መቼ ነው እንትን starting point ኡን ንገሪኝ።
አይ ዘመን የለውም። የእግዚአብሔር ዘመን አለው እንዴ? ቃል እኮ እግዚአብሔር ነው።
ኢየሱስ ከመጀመሪያ ስለ እናንተ የተናገርኩት ነኝ ሲል መጀመሪያ የሚለው መቼ ነው?
ነው እዛ ጋር ያለውን እኔ በደንብ ላላብራራልህ እችላለሁ፣ ግን እዚህ ጋር በመጀመሪያ ቃል ነበር፣ ቃልም እግዚአብሔር
የሉቃስ ወንጌል ምዕራፍ 1 ቁጥር 79 ላይ ምንድን ነው የሚለው? ከጥንት የሆነ የሚረብሽ ነገር አለ ድምፅሽ ላይ።
እኔ ጋ ነው። እሺ ሚታ
ከጥንት ጀምሮ በነበሩት በነቢያት አፍ ተናግሮ የነበረውን የመዳንን ቀንድ በዳዊት ቤት አስነስቷልና ይላል። ከጥንት ጀምሮ ከመጀመሪያ ጀምሮ ይላል። ስለዚህ ከመጀመሪያ ጀምሮ ቃል ነበረ፣ ከጥንት ጀምሮ ማለት ነው። ነቢያቶች መናገር ከጀመሩበት ጊዜ ጀምሮ ቃል ነበር። ምን የሚል ቃል ነበረ ብለን ስንል ኦሪት ዘፍጥረት 3:16 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተም ሰኮናውን ትቀጠቅጣለህ፣ እርሱም ራስን ይቀጠቅጣል የሚል ቃል ነበረ። ያ ቃል የተስፋ ቃል ነበረ። ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘር ይላል፣ እሱም ክርስቶስ ነው አለ። ለአብርሃም ዘፍጥረት 22:18 ላይ ምን አለው? በዘር የምድር አሕዛብ ይባረካሉ ቃሌን ሰምተሃልና አለ። ስለዚህ የሆነ መሲህ የሚባል እንደሚመጣ ቃል ነበረ ከመጀመሪያ ጀምሮ። በመጀመሪያ በነበሩት ነቢያቶች ከጥንት ጀምሮ ከመጀመሪያ ጀምሮ ሲነገር የነበረ ቃል ነበረ አለ። ከዛስ ያ ቃል ደግሞ ማን ዘንድ ነበር አለ? አምላክ ዘንድ ነበር አለ። ኤርሚያስ 18:1 ላይ ያወጣላቸው ኤብሮ፣ በጣም የሚገርም ጥቅስ ማለት ነው። ያ ቃል ኤርሚያስ 18:1 ላይ 18
ኤርሚያስ።
ነው ሕዝቅኤል 48 ሕዝቅኤል 18:1 ይቅርታ።
እሺ ሕዝቅኤል 18 1 18 18 18 1 ያው ኡስታዝ።
ምን ይላል?
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል።
ሕዝቅኤል 18:1 ላይ፣ 18:1 ላይ ጥቅስ ተሳስቻለሁ እንዴ?
አዎ ወይ እስቲ ምናልባት
17:1 እስቲ ይኸው 17:1 ነው።
እሺ፣ 17:1፣ 17:1፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። አሁንም ተመሳሳይ ነው።
አይ ቆይ፣ ጥቅስ ተሳስቻለሁ ማለት ነው። ከማን ዘንድ ይላል ወይ ኤርሚያስ ላይ እስቲ ይኸው ከእግዚአብሔር ዘንድ የሚል የለም። ከእግዚአብሔር ኤርሚያስ እስቲ ቆይ 18:1።
ኤርሚያስ የለውም።
አዎ፣ ኤርሚያስ ለማለፍ መጀመሪያ እኮ አስተካክዬ ነበር። ኤርሚያስ 18:1።
Okay፣ ሰቆቃው ላይ ከፍቼ
ተበላው። ተበላው እኔ።
እሺ፣ ትንቢተ ኤርሚያስ 18:1። ያጋጥማል እንዴ ኡስታዝ? እንዴ ይሄ ሁሉ ራሱ
ምን ይላል?
ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል
አዎ ቃል ማንኛውም ቃል ሲመጣ ከመምጣቱ በፊት ማን ዘንድ ነበረ? ቃል ሲመጣ
እግዚአብሔር ዘንድ።
አዎ፣ ዘንድ ለሚለው የግሪክ Septuagint ላይ የተቀመጠው ምንድን ነው? ፕሮስ ነው የሚለው። ፕሮስ plus accusative ነው ራሱ ፕሮስ ይለዋል። ተመሳሳይ ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ፣ ኤን አርኬ ሄን ሆ ሎጎስ፣ በመጀመሪያ ቃል ነበረ አለ። ከዛ ካይ ሆ ሎጎስ ኤን ፕሮስ ቶን ቴዎን አለ። ቃልም በአምላክ ዘንድ ነበር አለ። በፕሮስ ፕሮስ ይላል። ፕሮስ plus accusative ፕሮስ ይላል፣ ዘንድ ይላል። With the word was with God አለ። ያ ቃል ይመጣል ሁልጊዜ ማለት ነው። ለነቢያቱ ይመጣላቸዋል። ያ ቃል ሲመጣላቸው ንግግር ነው የሚመጣላቸው የነበረው። ያ ቃልም ከዛ ካይ ቴዎስ ሄን ሆ ሎጎስ ይላል። ያ ቃልም ሲነገር የነበረው፣ ነቢያቶቹ ሲናገሩ የነበረው ቃል አምላክ ነበረ ብሎ ነው የሚያስቀምጠው። ቴዎስ ነበረ አለ። ምን ማለት ነው ብለን ስንል ሁለተኛ ቆሮንቶስ 4:4 ላይ ሰይጣን የዚህ ዓለም አምላክ ነው ይለዋል። ከዛ ዮሐንስ ወንጌል 12:31፣ ዮሐንስ ወንጌል 14:31፣ 14:30 እና ዮሐንስ ወንጌል 16:8 ላይ ደግሞ ሰይጣን የዚህ ዓለም ገዢ ነው ይለዋል። አሃ፣ አምላክ ማለት ገዢ ማለት ነው እንዴ ብለን ስንል አዎ፣ ሰይጣን የዚህ ዓለም አምላክ ነው ሲባል የዚህ ዓለም ገዢ ማለት ነው ተብሎ ከተተረጎመ ከጥንት ጀምሮ ነቢያቶቹ ሲናገሩበት የነበረው ቃል ምን ነበረ? ገዢ ነበረ። ዘፍጥረት ምዕራፍ 49 ቁጥር 11 ላይ ገዢ ይመጣል ተብሎ ትንቢት ተነግሯል። ዘኍልቍ ምዕራፍ 24 ቁጥር 17 ላይ ከያዕቆብ የሚመጣ ገዢ ይመጣል ብሎ ይናገራል። ትንቢተ ሚልኪያስ ምዕራፍ 5 ቁጥር 2 ላይ ምን ይላል? አወጣጡ ከቀድሞ ጀምሮ የሆነ ገዢ ይመጣልኛልና አለ። ገዢ ይመጣል አለ። ስለዚህ ገዢ ይመጣል ተብሎ የተነገረ ቃል ነበር አለ። ያ ቃል ምንድን ነበር አለ? ገዢ ነበር አለ። ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ይከተላቸው ከነበረ ከዚያ ከመንፈሳዊ ዓለት ጠጥተዋልና አለ። ያ ማለቱም ክርስቶስ ነበር አለ። ያኔ ክርስቶስ ነበረ እንዴ ተቀብቶ? No፣ አልነበረም። የተቀባው ሐዋርያ ሥራ 10:38 ላይ ሲጠመቅ ነው። ገዢ የሆነው የተሾመውም አዲስ ኪዳን ላይ ነው። ግን ገዢ እንደሚመጣ ወይም አምላክ እንደሚመጣ አስቀድሞ ተንብየዋል። አምላክ ስንል ontological term ነው እየተጠቀምኩት ያሉት፣ ontological term ሳይሆን functional term ነው። ዘጸአት 7:1 ላይ ሙሴ አምላክ ተብሏል፣ ቴዎስ ተብሏል፣ በዕብራይስጥ ኤሎሂም ተብሏል። ግን አሁን ሙሴ አምላክ አይደለም። Ontologically functional term ሆኖ ነው የመጣው ራሱ። እንደማይችል ይናገራል። መልእክተኛና ነቢይ እንደሆነ ይናገራል። ታዲያ ለምንድን ነው እንደዛ ሆኖ ፍጡር ሆኖ አምላክ የተባለው ከተባለ አምላክ የተባለበት ምክንያት ልክ ይሁዳ ሴጣን ተብሏል፣ ዲያብሎስ ተብሏል። ግን literally ዲያብሎስ አይደለም፣ ontologically ጥንተ ተፈጥሮ ማለት ነው። እና ከዛ አንጻር ነው ዮሐንስ ወንጌል 1:1 ላይ ካለሽ ኢየሱስ አምላክ ነው የሚል ነገር ድምዳሜ ላይ ካለሽ ዮሐንስ 1:1ን ጨርሺ፣ ካልሆነ ወደ ሌላ ጥቅስ መሄድ እንችላለን።
አሁን እናንተ የምትሉት በመጀመሪያ ቃል ነበር የሚባለውን ነገር እናንተ ሌላ ቦታ ላይ እንዳለው አይነት ጥቅስ ነው። እኛ የምንረዳው እዚህ ጋር አካላዊ ቃል ብለን ነው፣ የእግዚአብሔር አንድ አካል፣ የመለኮት አንድ አካል ብለን ነው። So even ራሱ እኮ ዮሐንስ 17 ላይ ይመስለኛል አንተ የሰጠኸኝን ቃል ሰጥቻቸዋለሁ ይላል። ማን? አካላዊ ቃል የአብን ንግግር ነው አይደል? እንደዛ የሚለው። So ቃል ሁለት አይነት ነገር ነው እኛ የምንረዳው።
ስለዚህ የተሰጠው ቃል ራሱ ኢየሱስ ነው። ለኢየሱስ እግዚአብሔር የሰጠው ቃል
No፣ እዛ ጋር ዮሐንስ 17 ላይ የሚባለው ቃል ይሄ ንግግር ነው። ግን እዚህ ጋር የሚባለው ቃል ይሄ ተቀባዩ የሆነው ቃል አካላዊ ቃል ነው።
አዎ። ስለዚህ እዛ ጋር ዮሐንስ ወንጌል 17:8 ላይ መመሪያ ቃል ነው የተሰጠው፣ ወንጌል ነው የተሰጠው ለኢየሱስ እናምናለን እኛም። ታዲያ እንትን ላይ ዮሐንስ ወንጌል 1:1 ላይ ያለው በመጀመሪያ ቃል ነበር የተባለው ምን አይነት ቃል ነው ሲባል የተስፋ ቃል ነው። ያንን እናገኛለን። ሮሜ ምዕራፍ 9 ቁጥር 9 ላውጣላት። ሮሜ ምዕራፍ 9 ቁጥር 9 ላይ የተስፋ ቃል የሚለው ግሪከኛው ሆ ሎጎስ ነው የሚለው ልክ እንደ ዮሐንስ ወንጌል 1:1 ላይ ሮሜ 9:9 ላይ ተመልከችው። በጣም ትክክል ነሽ ራሱ።
ፕሮፎሪጎስ ሎጎስ፣ ስፐርማቲኮስ ሎጎስ የሚባሉ አሉ። የሎጎስ አይነቶች አሉ በጥናት ላይ እንደምትመለከቸው። አሁን ይሄኛው የትኛው አይነት ሎጎስ ነው ተብሎ ሲባል ይለያያል። ራሱ አንድ ሎጎስ ከመውጣቱ በፊት ራሱ ያለው ሎጎስና ከወጣ በኋላ ያለው ሎጎስ ይለያያል። እና እስቲ አንብብላት፣ ምን ይላል? በአማርኛው አንብብላት።
Okay፣ ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና። የተስፋ ቃል።
የተስፋ ቃል የሚለው ግሪከኛውን አውጣላት። ሆሎጎስ ብሎ ነው የሚያስቀምጠው። ስለዚህ ሎጎሶች በአራት ይከፈላሉ በግሪከኛ፣ እነግርሻለሁ። እሱን ደግሞ በደንብ በደንብ ጥርስና ምላሱን እየነቀስና እያደማን ጥልልና ጥንፈፍ እያደረግን እያጠለልና እያጠነፈፍን እንመለከተዋለን። አብሽሪ። እስቲ ምን ይላል?
ቆይ፣ ላይ እየከፈተ ነው። ሮሜ 9:9፣ ሮሜ 9:9 9:9 ግሪክ፣ right. Alright, okay፣ ያውና ሆሎጎስ።
የተስፋ ቃል ለሚለው ምንድን ነው የሚጠቀመው እዚህ ጋር ኤፍናን?
ስላለ ነው እየሰማሁ ነው ኡስታዝ።
አዎ፣ እዚህ ጋር ሆሎጎስ የሚል የለም። ሆሎጎስ ልክ ዮሐንስ 1:1 ላይ እንዳለው ሆሎጎስ የሚል ቃል የለም። አዎ፣ ስለዚህ እንደዛ ነው። እና ሎጎስ የሚለውን ግሪኮች በአራት ይከፍሉታል። ኢንዲያቴዎስ የሚባል አለ፣ ፕሮፎሪጎስ አለ፣ ስፐርማቲኮስ አለ፣ ከዛ በኋላ ደግሞ ስቶማቲኮስ የሚባል አለ። በአራት ይከፍሉታል። ኢንዲያቴዎስ የሚባለው ነገር ቃል ከመውጣቱ በፊት ወይም ደግሞ ቃል አምላክ ዘንድ እያለ ያለው ቃል ምን ይባላል? ኢንዲያቴዎስ ይባላል ማለት ነው። ፕሮፎሪኮስ ደግሞ ልክ ሲናገረው ማለት ነው። ከዛ ስቶማቲኮስ የሚባለው ደግሞ እያለ ደግሞ ምንድነው ስፐርማቲኮስ፣ ስቶማቲኮስ ምናምን እየተባሉ ብዙ አይነት አለ። አሁን አንቺ ቅድም ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ የተባለው ሬማ ነው የሚለው የሚጠቀመው። ሬማ ምንድን ነው? ስቶማቲኮስ ነው፣ መመሪያ ነው፣ ህግ ነው። ልክ ራዕየ ዮሐንስ 1:3 ላይ የአምላክ ቃልና ኢየሱስን ነጥሎ እንዳስቀመጠው ማለት ነው። ኢየሱስ ግን ሎጎስ የተባለበት ምክንያት በተስፋ ቃል ደረጃ ስለነበረ ቃል ነበረ። በመጀመሪያ አካል አልነበረውም፣ existence አልነበረውም። በቃል ደረጃ ነው የሚታወቀው ብሉይ ኪዳን ላይ የነበረው። ከዛ ያ ቃል ዘመኑ ሲመጣ ስጋ ሆነ ማለት ነው። ድንግል ማርያም ማህፀን ውስጥ ሉቃስ 1:36 ላይ ይሁንልኝ ብላ ስትል ድንግል ማርያም ለመልአኩ ያኔ ቃል ስጋ ሆነ ማለት ነው። የነበረው ቃል ተፈጸመ ማለት ነው። የምናገረው ቃል ይፈጸማል እንዳለው ያ ሎጎስ ወይ ደግሞ ያ ዳበር የሚባለው ይፈጸማል እንዳለው ድንግል ማርያም ማህፀን ውስጥ ቃል ስጋ ሆነ ተፈጸመ ማለት ነው። ለዛ ነው አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው አለ። ከመጀመሪያ ጀምሮ ሲሰማ የነበረ ቃል ነው። ነቢያቶቹ ሲናገሩ ሰዎች ያዳምጡ ነበረ። ከጥንት ጀምሮ አለ፣ ከመጀመሪያ ጀምሮ አለ። ከዛስ ልክ ቃል ስጋ ሲሆን በዓይናችን ያየነው እጆቻችን የዳሰስነው እናወራለን። ሕይወት ተገለጠ አለ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላቸዋለን አለ። ስለዚህ ከአብ ዘንድ እያለ የነበረ ቃል ልክ ሲወጣ በነቢያቱ ከጥንት ጀምሮ የነበረው ቃል በኋላ ላይ ደግሞ ድንግል ማርያም ማህፀን ውስጥ ፍጻሜውን አገኘ ማለት ነው። ዮሐንስ ወንጌል 1:1 በዚህ መልክና ልክ ነው የሚያስቀምጠው ማለት። ምናልባት ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ የሚል ጥቅስ ልታነቢ ትችያለሽ። የዮሐንስ ወንጌል አጻጻፍ ስትመለከችው ቃል ስጋ ከሆነ በኋላ ነው ወደ ገዛ ወገኖቹ የመጣ ወይስ ወደ ገዛ ወገኖቹ ከመጣ በኋላ ነው ቃል ስጋ የሆነው? የትኛውን ነው ኤፍናን?
ግን no፣ በቃል ደረጃ
ቃል ስጋ ከሆነ በኋላ ነው ወደ ገዛ ወገኖቹ መጥተው የገዛ ወገኖቹ ያልተቀበሉት ወይስ የገዛ ወገኖቹ ካልተቀበሉት በኋላ ነው ቃል ስጋ የሆነው? መቼ ነው?
ከሆነ በኋላ ነው ያልተቀበሉት አይደለ?
ግን ሲናገር የንግግር ቅድመ ተከተሉ ማን ይቀድማል?
ከዛም በፊት እንደነበረ ነው የሚቀድመው።
ማን ይቀድማል? አይ አልገባሽም point። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ስልጣን ሰጣቸው አለ። ከዛ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ይላል አይደል?
አዎ።
ማን ነው የሚቀድመው? ቃልም ስጋ መሆን ነው የሚቀድመው ወይስ ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ አለመቀበል ነው የሚቀድመው?
ቃል ስጋ ከሆነ በኋላ አይደለ ወደ ወገኖቹ የመጣ?
በንግግር ያስቀመጠው የትኛውን ነው ዮሐንስ? ቃል ስጋ መሆንን ያስቀመጠው ወደ ገዛ ወገኖቹ መጣ አንድስ እንኳን ያለ እርሱ ምንም ነገር የሆነው ይላል። አሁን በእርሱ ሁሉ ነገር ሆነ ይላል። ምንድን ነው የሆነው ብለን ስንል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ቢሆን በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ ነገር አዲስ ሆኗል አለ። ምንድን ነው የሆነው በክርስቶስ?
ነገር አዲስ ሆነዋል ይላል።
አዎ፣ ምንድን ነው አዲስ የሆነው? ሁሉ ነገር አዲስ የሆነው ምንድን ነው? አዲስ ፍጥረት የሆነው የትኛውን ምንድን ነው የሆነው?
I think የሰው ልጅ ነው አይደለ?
እኮ ሁሉ ነገር ሆኗል። ፀሐይ፣ ጨረቃ አዲስ ሆነዋል፣ አዲስ ፍጥረት ሆነዋል።
No እኮ እዛ ጋር እኮ ሁሉም በእርሱ ተፈጠረ የሚለውን አንተ በአዲስ ፍጥረት ሆኗል ወደሚለው
ማን ሁሉ በእርሱ ተፈጠረ አይደለም የሚለው። ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ የለም አለ።
እኮ ሁሉ ነው አይደለ? አጠቃልሎ ነው የሚለው አይደለ? ሁሉም ነገር በቃል እንደተፈጠረ ነው የምንረዳው አይደለ?
ሁሉ አይደለም፣ አይደለም፣ እንደዛ አይደለም። ሁለተኛ ቆሮንቶስ 5:17 ላይ ያወጣላት አንዴ bro። አሪፍ ነው። ቆንጆ እንትን ነው፣ point ነው ያመጣሽው። በጣም አሪፍ ነው። ሁሉ በእርሱ ሆነ ሲባል ሁሉ የሚለው ቃል በ Bible ውስጥ አንጻራዊ ሆኖ ይመጣል፣ ፍጹማዊ ሆኖ ይመጣል። ለምሳሌ ወደ አፍ የሚገባ ሁሉ ወደ ዳር ይወጣል አለ ማቴዎስ ወንጌል 15:17 ላይ። ወደ አፍ የሚገባ ሁሉ ወደ ዳር ይወጣል እንዴ? ሰውነት የሚሆነን የለም እንዴ? የሚገባ ነገር ሁሉ ነገር ነው እንዴ እንትን የሚለው? ሉቃስ 2:1 ላይ በአውግስጦስ ቄሳር ዘመን ምንድን ነው የሚለው? በሁሉም ዘንድ ቆጠራ ተካሄደ አለ። Roman Empire ነው የተካሄደው ወይስ እንዳለ አጠቃላይ ህዝቦችን የተካሄደው ስንል አይ Roman Empire ነው። ስለዚህ ሁሉ የሚለው ቃል በ Bible ውስጥ አንጻራዊ ሆኖ ይመጣል። ሁሉ ኃጢአትን ሰርቷል ይላል። ያ ማለት ኢየሱስም ሰርቷል ማለት ነው። መላእክት ሰርተዋል ማለት ነው። ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል ይላል። ሁሉ የሚለው ቃል semantic range ሆኖ ይመጣል። Hyperbolic statement ሆኖ ይመጣል። ስለዚህ አሁን ያ ዋናው ነገር ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይም ሲናገር እንደዛ ነው። ማንም ቢሆን በክርስቶስ አዲስ ፍጥረት ነው፣ ሁሉ አዲስ ሆኗል አለ። እስቲ ሁሉ እስቲ አንብብላት።
በጣም ጥሩ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል አለ።
ግሪከኛ ሁሉ ነገር ነው የሚለው። ሁሉ ነገር አዲስ ሆኗል አለ። አሁን ጥያቄ ምን የሚነሳው ሁሉ ነገር አዲስ ሆኗል ወይ ነው ጥያቄው። ፀሐይ፣ ጨረቃ፣ ከዋክብት አዲስ ሆነዋል፣ መላእክት አዲስ ሆነዋል። አሁን እንደዛ ነው። ሁሉ ነገር ነው የሚለው መጽሐፍ፣ ሁሉ ነገር ነው የሚለው። አሁን ሁሉ ነገር የሚለውን ነገር ሁሉ በእርሱ ሆነ ከሚለው ጋር ነው የሚያያዘው። ሁሉ ነገር ማንም ቢሆን በክርስቶስ አዲስ ፍጥረት ነው አለ። ስለዚህ ሁሉ ነገር በክርስቶስ ነው የሚሆነው። እዛ ጋር ሲናገር ምን አለ? ከዛ በኋላ ቁጥር 18 ላይ አንብበው። እዛ ላይ ቀጥለ ሁሉ ከሚለው በኋላ የሆነው ነገር ሁሉ በክርስቶስ ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው አለ። ሁሉ ነገር የሆነው አለ አዲስ ፍጥረት የሆነው ከእግዚአብሔር ነው፣ የሆነው ደግሞ በክርስቶስ ነው። ለዛ ነው አንደኛ ቆሮንቶስ 8:6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ካለ በኋላ ነገር ሁሉ በእርሱ በኩል የሆነ አንድ አምላክ አንድ ጌታ ኢየሱስ አለን እያለ ይናገራል። ከና በ ብሎ ነው የሚያስቀምጠው preposition ኑን። ከ እኛም ነገር ሁሉ እኛም ከእርሱ የሆንን ይላል፣ በእርሱ የሆንን ይላል። ለክርስቶስ ደግሞ ሲናገር በእርሱ በኩል የሆንን አለ። ስለዚህም በክርስቶስ በኩል አዲስ ፍጥረት ነው ሁሉም ከተባለ አዲስ ፍጥረት ማለት regeneration ነው የሚያሳየው፣ recreation ን ነው የሚያሳየው፣ transformation ን ነው የሚያሳየው እንጂ ካለመኖር ወደ መኖር የሚመጣውን ነገር እንደማያሳይ ሁሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የሚናገረው ነገር ምንድን ነው? ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን አልሆነም ሲል የሚያስታውሰን ሁለተኛ ቆሮንቶስ 5:17 እና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ያለውን ጥቅስ ነው እንጂ ዘፍጥረት
የሚናገረው ነገር ምንድን ነው? ሁሉ በእርሱ ሆነ፣ ከሆነው ነገር
1:1 ላይ ያለውን እየተናገረ አይደለም። ምክንያቱም ኢየሱስ ራሱ ፍጡር እንደሆነ ተነግሮናል። ፍጡር ፈጣሪ መሆን አይችልም። ከዛ አንጻር ነው ዮሐንስ ወንጌል 1:1 ላይ ያለሽ ጥያቄ ካለ አለሽ ነው፣ ከሌለሽ ደግሞ ለሌሎቹ ወይ
እኔ አለኝ ጥያቄ። ቃል እግዚአብሔር ነበር የሚለው ምን ማለት ነው? እሺ አንተ የምትለው የተስፋ ቃል promise ኡ ነገር ከሆነ
ተንትኜ ነበረ። ልድገመው፣ አንዴ ልድገመው ለህዝቡ ግልጽ ለማድረግ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣን የዚህ ዓለም ምንድን ነው ይላል? አይደለም፣ አንብብላት ኤብሮ።
እና
ሰይጣን የዚህ ዓለም አምላክ ነው አይልም? በግዕዙ ላይ ሰይጣን የዚህ ዓለም ምንድን ነው ይላል? እግዚአብሔር ነው ይላል። ታውቂያለሽ ይሄንን?
እኮ ገዢ ማለት ነው አይደለ?
እግዚአብሔር ነው ነው የሚለው።
እኮ እግዚአብሔር ማለት ትርጉሙ ገዢ ማለት ነው።
እኔ ምንም አላውቅም፣ ግን ሰይጣን እግዚአብሔር ነው።
አዎ ገዢ ነው፣ የዓለም ገዢ ነው።
እሺ እግዚአብሔር ነው ይላል። ምን ላድርገው? እግዚአብሔር ነው የሚለውን
እኮ ሲተረጎም እግዚአብሔር የሚለው ቃል ገዢ ማለት ነው አይደለ?
አዎ፣ ሁለተኛ ቆሮንቶስ 4:4 ላይ
የዚህ ዓለም እግዚአብሔር ነው ማለት ነው።
ስለዚህ እግዚአብሔር ነው፣ ግዕዙ እግዚአብሔር ነው ሲለው ልክ ዮሐንስ ወንጌል 1:1 ላይም ቃልም እግዚአብሔር ነበር ሲል ምን ማለት ነው ትርጉሙ?
እግዚአብሔር ነበር ማለት እሱ የእሱ ቃል ነው፣ እግዚአብሔር ነው ማለት ነው።
እኮ ምን ማለት ነው ነው አልኩሽ እኮ። ሴጣን የዚህ ዓለም አምላክ ነው ሲባል የዚህ ዓለም ገዢ ነው ማለት ነው በሚል ይመጣል። እንደ ኢየሱስም አምላክ የተባለበት ገዢ በሚል መጥቷል። ተመሳሳይ ነገር ነው። ዘፍጥረት 49 10 11 ላይ፣ እንደገና ደግሞ ትንቢተ ሚልክያስ ምዕራፍ 5 ቁጥር 2 ላይ፣ የተለያዩ ጥቅሶች ዘኍልቍ 24 17 ላይ የመሳሰሉ ጥቅሶች ላይ ኢየሱስ ምን ተብለዋል? ገዢ ይመጣል ተብለዋል። ሰይጣን የዚህ ዓለም አምላክ የሚለውንም የዚህ ዓለም ገዢ በሚል ከፈታሽው፣ እግዚአብሔር ነው ሲባል ደግሞ ገዢ ነው በሚል ከፈታሽው፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃልም አምላክ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ገዢ በሚል መፍታት ይቻላል። ለምን ሰይጣን ዳቢሎስ ራሱ ማን ነው? ይሁዳ ራሱ ዳቢሎስ ተብሏል።
ግን ዮሐንስ ላይ ያለው ቃል ከጥንት ጀምሮ even ራሱ እግዚአብሔር ብንለው ራሱ ከጥንት ጀምሮ ያለ ነው። ሰይጣን ግን ከጊዜ በኋላ የተፈጠረ ነው።
አዎ ጥሩ። ከጥንት ጀምሮ ነበር የነበረው። ምን መቼ ነው ጥንት የሚለው? ያንን ነገር መጀመሪያ
በመጀመሪያ ማለት ነው። በቃ
ያ መጀመሪያ ምንድን ነው? ያ መጀመሪያ መቼ ነው?
መጀመሪያ ሲል no አጻጻፉ ነው እንጂ እግዚአብሔር ዘመን የለውም። ያኒ
እኮ በመጀመሪያ ሲል የትኛውን ነው መጀመሪያ ብለው reference የሚያደርገው ነው? ያንን መፍታት የምትችይው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማ ነው አለ። ሲሰማ የነበረ ቃል ነው አለ። ከጥንት ጀምሮ የነበሩ ነቢያት ስለ መሲሁ የተናገሩት ቃል አለ። ያንን ቃል ነው በመጀመሪያ ቃል ነበረ እያለ ያለው እንጂ ከዘፍጥረት በፊት ነበረ የሚል ነገር አንድምታ አያስይዘንም። ያ ቃል በማን ዘንድ ነበረ ሲባል በአምላክ ዘንድ ነበረ ይላል። አንቺ እንደምታስቢው ያ ቃል አምላክ ከነበረ፣ person ከነበረ፣ ያ አምላክ ከአምላክ ዘንድ ነበረ፣ እንደዛ ብለሽ ነው የምታምኚው? አምላክ ከአምላክ ዘንድ ነበረ?
አዎ፣ በአካል ደረጃ ሶስት ናቸው እኮ።
እኮ ስንት አምላክ ነው የነበረው? የትኛው አምላክ ነው?
አንድ ምንነት ያላቸው ሶስት አካላቶች ናቸው። ቃል፣ አብ፣ መንፈስ ቅዱስ ተብሎ ይጠራሉ። ኑ እንፍጠር ምናምን ይለለ ኑ እንውረድ ምናምን የሚለው።
Okay፣ በቃ በጣም አሪፍ። ዘፍጥረት 11:6 ላይ ያውጣላት ኑ እንውረድ የሚለውን እና ማን እንደሚናገር ለማን እንደሚናገር እስቲ እንይ።
ኦሪት ዘፍጥረት ምዕራፍ 11
ቁጥር 6 እና 7 በጣም አሪፍ ጥቅስ ነው የጠቀሽው። እንግዲህ ወደዛ እንሄዳለን ማለት።
Okay፣ እሺ ላንብብላት።
አዎ ይኸው።
እግዚአብሔርም አለ፣ እነሆ እነሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለ። ልቀጥል። ኑ እንውረድ፣
ቀጥል።
ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀዋል።
ኑ እንውረድ አለ። ማንን ነው ኑ እንውረድ የሚለው?
ሌሎች አካላቶችን።
ባዩ ማን ነው?
No፣ እዚህ ጋር I think አልተገለጠም። አብ ነው የሚሆነው።
ማስረጃ ይኖር ይሆን?
I think እንደዛ ብሎ ከቶት no፣ ግን እዚህ ጋር ያልተገለጸ ስም እንዴት ብዬ ልንገርህ? ግን
ኑ እንውረድ ያለው ኑ የሚላቸው እነማንን ነው? ከየት ነው ወዴት ነው
አንዱ አካል ሌሎች አካላቶችን ኑ እያለ ነው። ይሄንን ነው የምረዳው ከጥቅሱ።
ከየት ነው ወዴት ነው ኑ የሚላቸው?
ኑ እንውረድ አብሮ ነው አንዴ አብ ወልድ መንፈስ ቅዱስ።
እኮ አብሮ ከነበሩ እነማንን ነው ኑ የሚለው? ከየት ነው ኑ የሚላቸው?
ይህ ሶስት አካል ናቸው አይደለ?
እኮ ኑ የሚላቸው ከየት ነው? እኔና አንቺ አሁን አንድ ላይ ነው፣ አንድ ቤት ውስጥ ነን ያለ ነው እና ያልልሽም መቼም አንድ ወንበር ላይ ቁጭ ብለን አጠገብ ላጠገብ ካለን ኑ አልልሽም። እግዚአብሔር ግን ገባኝ።
ይነጋገራሉ እነዚህ አሁን።
እነማንን ነው ኑ የሚለው? ከየት ነው? ከየት ነው ኑ የሚላቸው? የት ሄደው ነው?
እዚህ ጋር አንዴ ኑ ያላቸው እነ እንትና ነው።
አትረብሽ።
አሁን አዳም ሲፈጠር አለ አዳም
ቆይ አንዴ አትረብሽ። ከእሷ ጋር ጨርስና ትገባለህ። እሺ mute አድርገህ ተቀመጥ። አታውርዱት፣ አደራ አደራ። ትቀጥላለህ። እሷ ሲያቀታት ትቀጥላለህ። አሁን ዘፍጥረት ምዕራፍ 11 ቁጥር 6 ላይ ኑ የሚለው ባዩ ማን ነው ሲባል እግዚአብሔር ነው፣ ያህዌ ነው። ዮድ ሄ ቫቭ ሄ። ዘዳግም 6:4 ላይ שמע ישראל יהוה אלוהינו יהוה אחד አለ። እስራኤል ስማ አምላካችን ያህዌ አንድ ያህዌ ነው አለ። ይሄ አንድ ያህዌ እነማንን ነው ኑ የሚለው ለሚለው መረጃ አልሰጠሽንም። ግምት ነው፣ maybe ነው ክርስቲያኖች የሚያመጡት። ኑ ሲላቸው ደግሞ ከየት ነው ኑ የሚላቸው? ኑ የሚላቸው ከየት ነው? የት ሄደው ነው ኑ የሚላቸው? ፈጣሪ ሲጀመር ጀምሮ ኑ የሚለውን ቃል ከራሱ ከሌሎች አማልክት ጋር አይደለም እየተነጋገረ፣ ከፍጡራን ጋር ነው የሚነጋገረው። ኢሳይያስ ምዕራፍ 1 ቁጥር 18 ላይ እንደዛ ነው የሚለው፣ ኑ እንዋቀስ ይላል። መጽሐፈ ኩፋሌ ምዕራፍ
ጀመረ። አሁንም ከነሱ ፈጽመን እንድናጠፋ ኑ እንውረድ፣ የአንዱንም ቋንቋ አንዱ እንዳይሰማ ቋንቋቸውንም እንደባልቅ፣ በየከተማውና በየሕዝቡ ይበተኑ።
ማሻአላ ማሻአላ። ስለዚህ ኑ እንውረድ አለን እያለ ያለ አምላካችን እግዚአብሔር ለእኛ እንዲህ አለን አለው። ለሙሴ መጣና መልአኩ ምን አለው? ለእኛ ለመላእክቶች እግዚአብሔር አምላክ እንዲህ አለን መጣና አለ። ምን አለን? ኑ እንውረድ አለን አለ። እግዚአብሔር ኑ እንውረድ ያለው ለማን ነው?
በዚህ ጥቅስ መሰረት ለመላእክቶቹ ነው። ግን ኑ እንፍጠር ጋር ግን አካላቶች
ለመላእክት ነው። አንቺ ደግሞ ቆይ እንመጣለን፣ ቆይ እንመጣለን፣ ኧረ እንመጣለን እሱን ጋር። አሁን መጀመሪያ ዘፍጥረት 11 5 እና 6 ላይ እግዚአብሔር ኑ እያለ ያለው ለስላሴ ነው የሚለውን ትምህርት ሁለተኛ ታች ያላችሁም ሰዎች ኤው ትንፍሽ እንዳትሉ፣ አደጋ ውስጥ ነው ያላችሁት። ሰው አያቅም አያነብም ብለው ነው አስተማሪዎቻቸው፣ ንቀት ነው ያላቸው ለእናንተ። አያነቡም ብለው መጽሐፍ ቅዱስ አያነቡም አያገናዝቡም ብለው ይህ የጀዝባና የነፈስ ስብስብ ናችሁ ብላችሁ ብለው ነው የሚያስቡት። አያነቡም ብለው ነው የሚያስቡት። ክርስቲያኖች ንቁ፣ ከታች ያላችሁ። ኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ላይ ያለው ፈጣሪ ሲጀመር ኑ ብሎ አያዝም። ፈጣሪን እንዴት ነው ፈጣሪ ፈጣሪን የሚያዘው? ኑ ብሎ የሚያዘው ፈጣሪ እያዘዘ ያለው መላእክትን ነው። ሲጀመር ጀምሮ ኑ የሚል ቃል የሚጠቀመው ፈጣሪ ከፍጡራኖች ጋር ሲነጋገር ነው። ኢሳይያስ ምዕራፍ 1 ቁጥር 18 ላይ ማየት ትችላለች። ኑ እንዋቀስ ይላል የእስራኤልን ሕዝብ። አሁን ደግሞ ምን አላቸው መላእክትን? ኑ እንውረድ አላቸው ይላል። ኑ የሚላቸው እነሱ አብሮት ስለሌሉ ነው። ደረጃቸው አንድ አይነት አይደለም። መላእክት ምንም በሰማያት ቢኖሩም እሱ ከዙፋኑ በላይ ያለ ነው። ከእሱ ጋር ከዙፋኑ በላይ ያሉ አይደሉም። ስለዚህ ምን አላቸው? ኑ እንውረድ አላቸው። ኑ የሚለው አብሮት ያልነበሩትን ነገር ነው። አብ ወልድ መንፈስ ቅዱስ በእናንተ ትምህርት አንደኛው በአንደኛው ላይ mode of being የሚባል ነገር አለ፣ ኩነት የሚባል ነገር አለ። አንደኛው በአንደኛው ውስጥ ህልው ሆኖ ነው የሚኖረው የሚል ትምህርት ነው ያለው። ስለዚህ ዘፍጥረት 11 6 ላይ ያለውን ለስላሴ ትምህርት ማስረጃና መረጃ አድርጋችሁ ሁለተኛ እንዳታቀርቡ። Okay፣ ዘፍጥረት 1:26 ላይ ግባላት።
እሺ፣ 1:26 ደግሞ ይገባልሽ። ይኸው ኡስታዝ፣ እግዚአብሔር አምላክም አለ መልካችን እንደ ምሳሌያችን እንስራ። ያው ይሄ እንትን ብለውታል። ልቀጥል ኡስታዝ ወይስ ይብቃ?
አሳ ችግር የለውም። አይ እዚሁ ችግር የለውም። አሁን እግዚአብሔር አምላክ እግዚአብሔርም አለ ይላል። ባዩ ማን ነው? ይፍናል
እግዚአብሔር።
ለማን ነው ያለው?
ለሌሎች አካላቶች። አንዱ እግዚአብሔር ራሱን በሶስት አካል ገልጸዋል እኮ፣ ሶስት ናቸው። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው።
Agree with you። አሁን ምንድን ነው ከኤፍናን መረጃው ከኤፍናን መጣ እንዳልባል መረጃ ደግሞ ኤፍናን ትሰጠኛለህ። እግዚአብሔር እየተነጋገረ ያለው ከነማ ጋር ነው? እዚህ ጋር በዚህ ጥቅስ መሰረት ማስረጃ እስቲ ይኖር ይሆን?
እንፍጠር ነው አይደል የሚለው ፈጣሪ ያኒ አብ፣ ወልድ፣ መንፈስ ቅዱስ።
እነማንን? ችግር የለውም ግን እነማንን ነው?
ሌላ አካላቶችን፣ ሌሎች አካላቶችን።
እስቲ ማስረጃ ይኖረውን እስቲ ኑ ማለት እዛ ጋር እንፍጠር ሲል ሌሎች አካላቶችን እነ ከላይ የሚባሉ አካላቶች እንደሆነ ማስረጃ ይኖር ይሆን? ከዘፍጥረት
ቃል አለ አይደለ?
እኮ ዘፍጥረት
የእግዚአብሔር መንፈስም አለ፣ የእግዚአብሔር ቃል ወይ ደግሞ ልጅም አለ አይደለ?
ዘፍጥረት 1:26 ላይ ያለውን የአዲስ ኪዳን ነቢያትና የአዲስ ኪዳን ሐዋርያትና የብሉይ ኪዳን ነቢያት ለወልድና ለመንፈስ ቅዱስ የሰጡበት ጥቅስ ይኖር ይሆን? እግዚአብሔር እንፍጠር ያለው ለከሌ ነው ብለው የተናገሩበት ማስረጃ ይኖር ይሆን? እንደው ግምት እንዳይሆንብኝ፣ speculation እንዳይሆንብኝ።
መጽሐፍ ቅዱስ እንትን ነው፣ ይሄ ሰፊ ነው አይደለ? ከዛ ውስጥ ነው already ቃል አለ።
ስለዚህ እኛ ደግሞ ማስረጃ እናምጣ።
ሶስት አካላቶች እንዳሉ
የለም፣ በቃ የለም። እኔ የምነግርሽ ነገር 1000 ዓመት
እና ማንን ነው እሺ እንፍጠር የሚለው ማንን ነው?
እኮ እነግርሻለሁ እኮ እኔ የእኛን ደግሞ እነግርሻለሁ። አሁን አንቺ ማምጣት ካልቻልሽ ምንድን ነው አንቺ affirmative ነሽ፣ እኛ negative ነን ያለ ነው። ስለዚህ ምንድን ነው የአንቺ ጥያቄ መሆን ያለበት? መጀመሪያ ዘፍጥረት 1:26 ላይ እግዚአብሔር አምላክ አንዱ እግዚአብሔር ዘዳግም 6:4 ላይ ያለው አንድ እግዚአብሔር አለ። የአንድ እግዚአብሔር እንፍጠር እያለ የሚያናግራቸው አካላቶች እነማን ናቸው ለሚለው ለወልድና ለመንፈስ ቅዱስ ነው የሚል ማስረጃ የለም ከዘፍጥረት እስከ ራዕየ ዮሐንስ ድረስ። ኢየሱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 5 እና 6 ላይ ዘፍጥረት 1:26ን ጠቅሶና አጣቅሶ ወንድና ሴት አደረጋቸው ብሎ ሲጠቅስ እዛ ውስጥ ስለ አንድ ፈጣሪ በመጀመሪያ እያለ አንድ ፈጣሪ እሱ ራሱ ሳይሆን ሌላ ፈጣሪ ወንድና ሴት አድርጎ ፈጠራቸዋል። የ opportunity ነበረው ስላሴን ለማውራት። ጳውሎስም ኤፌሶን ምዕራፍ 5 ላይ ሲናገር ሰው እናትና አባቱ ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ ሲል ስላሴ ማውራት opportunity ነበራቸው። ሁለት ጥቅስ ብቻ ነው የምታገኘው። በተረፈ ዘፍጥረት 1:26 ላይ ያለውን ጥቅስ ለስላሴ ትምህርት ማስረጃ መረጃ መሆን አይችልም ነው። ታዲያ እንፍጠር የሚለው እነማንን ነው ነው? መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ ኤብሮ ያወጣልናል ማለት ነው።
Yes፣ ይኸው መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ እግዚአብሔርም ለእኛ እንዲህ አለን፣ እንደ እርሱ ያለ ረዳት እንፍጠርለት እንጂ አዳም ብቻውን ይኖር ዘንድ አግባብ አይደለም አለ
ፈጣሪያችን እግዚአብሔር።
ፈጣሪያችን እግዚአብሔር።
መልአኩ ምን አለ ለሙሴ? ፈጣሪያችን እግዚአብሔር ለእኛ እንዲህ አለን አለ። ምን አለን አለ? እንፍጠር አለን አለ። መልአኩ ነው እንግዲህ የሚናገረው። ፈጣሪያችን እግዚአብሔር፣ ፈጣሪያችን እግዚአብሔር የሚለው ማን ነው?
የሚል የት አለ ኡስታዜ?
ማን ነው ፈጣሪያችን እያለ የሚያወራው? ለሙሴ እየነገረ ያለው ማን ነው እየነገረ ያለው? ማን ነው እያለ ያለው? አለሽ? ፈጣሪያችን እያለ የሚያወራው ለሙሴ ማን ነው?
የሉም አለች ከታች። በቃ ልቧ አምኗል ኡስታዝ።
No, no፣ አይ።
እሱ ጋር ቀጥል ኡስታዜ።
No.
ቆይ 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 ቆይ፣ አሁን እንፍጠር እያለ ያለው ማን ነው? ፈጣሪያችን ለእኛ እንዲህ ያለን እያለ ያለው መልአኩ መሆኑን ደግሞ ማስረጃ እንስጥሽ። መጽሐፈ ኩፋሌ ምዕራፍ 1 ላይ ክፈትላት።
ኦ፣ መጽሐፈ ኩፋሌ አንድ የለኝም ኡስታዝ፣ ይቅርታ። አንድ ሰው ካለው ወይ
Okay፣ መጽሐፈ ኩፋሌ ምዕራፍ 1 እኔ ላንብብላት። ምዕራፍ 1 ቁጥር 25 ላውጣ አንዴ። እሺ፣ እንደዛ ከሆነ አንተ ከሌለ ሰማንያ አሐዱ፣ እሺ፣ ሰማንያ አሐዱ።
አስቸገርኩ። ምን ይደረግ ኡስታዝ?
ኧረ ኧረ፣ በፍጹም በፍጹም በፍጹም። ሰማንያ አሐዱ። የብሮ እኮ ጉዳችን ነው የሚፈላው ወደፊት እኛ።
አይ።
ታውቃለህ አይደለ? መጨረሻ ላይ ስንሞትና ስንቀበር ጭንቅላታችን ውስጥ የ Bible ጥቅስ ነው እንዳለ ቁጭ ያለው እና በኋላ ላይ ሲከፈት እሱን ፍራ፣ እኔም እሱ ነው የምፈራው።
እሱን ፍራልኝ።
መጨረሻ ላይ መቃብር ውስጥ እንዳይገኝ የጥቅስ ማት የወረቀት ማት እንዳይገኝ እፈራለሁ እሱን። እሺ፣ መጽሐፈ ኩፋሌ ምዕራፍ 1 ቁጥር 25 ላይ እየተከታተልሽ ነው?
ኡስታዝ አለ።
እሺ፣ መጽሐፈ ኩፋሌ ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል። የሆነ መልአክ መጣ። ምዕራፍ 1 ቁጥር 25 ላይ ማለት ነው። እንደዚህ ያለው ለሙሴ ማለት ነው። የፊቱ መልአክ እንዲህ ያለው፣ ዓለም ከተፈጠረ ጀምሮ ለዘላለም የምመሰገንበትን ቤተ መቅደስ በመካከላችሁ እስኪሰራ ድረስ እግዚአብሔር ለሁሉ እስኪታይ ድረስ የሚሆነውን ለሙሴ ጻፍለት አለው ይላል። የፊቱ መልአክ፣ መልአክ ገጹ ይላል መልአክ። ስለዚህ መልአኩ ነው መጥቶ የሚያናግረው ማለት ነው። ከዛ በኋላ ምን አደረገ? ይሄ መልአክ ማለት ነው የምታየው መልአክ መጽሐፈ ኩፋሌ ምዕራፍ 2 ቁጥር 1 ላይ መጣ። ይሄ መልአክ አሁን የምታየው መልአክ ማለት ነው። ምዕራፍ 2 ላይ ላንብብልሽ እዚሁ ላይ ማለት ነው። እና sorry፣ ጠፋብኝ እንትኑ ኢንተርኔቱ። ኧረ በለው ቆይ አንዴ።
ቆይ ያውጣ እስኪ ቆይ አንዴ።
አይ አይ፣ እንትን እያለብኝ ነው። ቆይ አንዴ ልመለስ። እንትን ብሎብኝ ነው።
ፒኬ ካልሆንክ ግን ንቅል አድርጌ ነው የማወርደው። እሺ አሁን የምገባው ሰውዬ። እሺ።
ይኸውልሽ እዚህ ጋር ምን ይላል? በእስራኤል ሰራዊት ፊት የሚሄድ መልአክ የዘመኑትን አከፋፈል የጻፈበትን ጽላት ያዘ፣ ከዛ ለሙሴ ሰጠው ይላል። ከዛ በኋላ ነው ቁጥር 4 ላይ እዛው ላይ ስትመለከችው ምዕራፍ 4 ላይ ምዕራፍ 4 ቁጥር 1 ላይ በሁለተኛው ሱባኤ በስድስተኛው ቀን በአምላክ ቃል አራዊት ሁሉ፣ እንስሳት ሁሉ፣ አዕዋፋት ሁሉ፣ በምድር የሚንቀሳቀስ ፍጥረት ሁሉ፣ በውሃ ውስጥ የሚንቀሳቀሱ ፍጥረት ሁሉ በየወገናቸው በየመልካቸው ወደ አዳም አመጣን አለ። ተመልከት ተመልከች። በመጀመሪያ ቀን ሰራዊት ሁሉ አለ መልአኩ ሲናገር። ከዛ በኋላ በእነዚህ በአምስቱ ቀናት አዳምን እነዚህ በምድር ያለውን ፍጥረት ሁሉ ሴትና ወንድምም ሆነው ያይ ነበረ። እርሱ ግን ብቻውን አልነበረም፣ እንደ እርሱ ያለ ረዳት ለራሱ አላገኘም ነበረ። እግዚአብሔር አምላክ ለእኛ እንዲህ አለን። ምን አለን? እግዚአብሔር አምላክ ለእኛ እንዲህ አለን፣ ሰውን እንፍጠር፣ አምላካችን እግዚአብሔር በእርሱ ላይ እንቅልፍ አመጣበት፣ እርሱም ተኛ አለ። መልአኩን እየተናገረ ያለው መልአኩ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንፍጠር ብሎ ያለን ለእኛ ነው አለን። አሁን ጥያቄ የሚነሳው ነገር ምንድን ነው? ይፍናል መልአክ መፍጠር አይችልም። መፍጠር የማይችል አካል እንዴት ተደርጎ ነው እንፍጠር ብሎ የሚያዘው የሚል ጥያቄ ይነሳል። አሁን ለዚህ መልስ መሰጠት መቻል አለበት። መልሱ ምንድን ነው? ለምሳሌ እኔ እናንተን ሰበሰብኳችሁ፣ አንቺን ኢንሻአላህ አንድ ቀን ደግሞ ያገናኛል፣ ኢብራሂምን፣ አንቺን፣ ኡስታዝ ጀማልን ምናምን ነገር እንደዚህ ክርስቲያኖችም ሰልሞ ምናምን ወደፊት ኢንሻአላህ የኢትዮጵያ አዲስ አበባ ተገናኝተን እንትን የሆነ ሆቴል ልጋብዛችሁ ብዬ ወሰድኳችሁ። ከዛ እስከፈለጋችሁ አበላኋችሁ። መጨረሻ ላይ ከፍለን እንውጣ አልኩኝ እኔ። ከዛ በኋላ ቢሉ መጣ፣ ከፈልኩኝ።
ከዛ በኋላ ወጣን። ለምን እንክፈል አልኳችሁ ለእናንተ ኤፍና?
ለንግግር ያህል ነው።
አዎ፣ አብራችሁኝ ስለነበራችሁ እንጂ በመክፈል ሚና ውስጥ የእናንተ ድርሻ የለበትም። ጋባዥ ነኛ እኔ፣ እናንተ ተጋባዥ ናችሁ። መላእክትን መፍጠር አይችሉም። ስለዚህ አብረው ስለነበሩ ለመላእክት እንደሚፈጥር እየነገራቸው ነው። ስለዚህ ዘፍጥረት 1:26 ላይ እንፍጠር እያለ ያለው አንዱ አምላክ አብሮት ላሉት መላእክት እንጂ ለሌላ አይደለም። ድሮ የነበሩ አይሁዶች፣ ኢየሱስ ከመምጣቱ በፊት የነበሩ አይሁዶች ይህንን ጥቅስ እንዴት ነው የሚረዱት የሚለውን ታርገም ዮናታን ላይ ያውጣላት። ዘፍጥረት 1:26 ላይ ለማን ነው እንፍጠር የሚለውን?
እሺ፣ 1:26 ነው።
ታርገም ዮናታን።
ይኸው። And the Lord said to the angels who ministered before him.
ማሻላ፣ በፊቱ ለሚያገለግሉት መላእክት ፈጣሪ ምን አለ? ከዛስ? አላሁ አክበር።
እሺ፣ before him who had been created in the second day of the creation of the world
Okay፣ እሺ።
አላቸው።
እሺ፣ ምን አላቸው? እንፍጠር አላቸው አይደል?
እንፍጠር አላቸው።
ያው let us make አላቸው ይላል። እናድርግ እንስራ አላቸው ይላል። በነገራችን ላይ ውሃ ማቀበልም ሊሆን ይችላል እኮ እንስራ። Let us make የሚለው አሳ የሚለው በነገራችንና ባራ የሚለው የዕብራይስጥ ቃል ልዩነት አለው። ሰው ለአንቺ ደረጃ ይሻል። ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ፈጠረ ለሚለው ቃል የሚገባው ባራ ነው። ዘፍጥረት 1:26 ላይ ግን አሳ የሚለውን ቃል ነው የሚጠቀመው። ምን ማለት ነው? አሲያ ማለት ማድረግ ማለት ነው። አብረው መስራት እንደማለት ነው። ለምሳሌ ጳውሎስ ምን ይላል? አዲስ ፍጥረት ውስጥ እኛም እየሰራን ነው ይላል። አንደኛ ቆሮንቶስ 3:9 ላይ ውስጥ ያውጣላት። ሰውን ይሰራል ጳውሎስ። ጳውሎስ ፈጣሪ ነው ልንል ነው? አንደኛ ቆሮንቶስ 3:9 ላይ ያውጣላት እስቲ። ከእግዚአብሔር ጋር አብረን የምንሰራ ነን አለ። ምንድን ነው የሚሰራው? አዲስ ፍጥረት ይሰራል። ጳውሎስም ጳውሎስ እግዚአብሔር ነው። ለምን ከእግዚአብሔር ጋር አብሮ ይሰራል? አንደኛ ቆሮንቶስ 3:9 ላይ ያውጣላት።
የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ፣ ከእርሱ ጋር አብረን
የምንሰራ ነንና የምንሰራ ነን አለ። እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተን ደግሞ ከእግዚአብሔር ጋር አብረን የምንሰራ ነን አለ ጳውሎስ። አሃ፣ ጳውሎስ የእግዚአብሔርን ሕንፃ ትሰራለህ እንዴ? ሰው ትፈጥራለህ እንዴ? አዲስ ፍጥረት ታደርጋለህ እንዴ ስንል አይ መስራት የሚለው ቃል literally አይወሰድም፣ በ solid አይወሰድም። Allegorical ነው፣ symbolical ነው፣ illustrative ነው፣ በ literally የሚወሰድ አይደለም ይሉናል። ይኸው ጳውሎስ እዚህ ጋር ይሰራል፣ ከእግዚአብሔር ጋር አብረን የምንሰራ ነንና። ተመሳሳይ ነው። ዘፍጥረት 1:26 ላይ make ነው የሚለው፣ let us make ነው የሚለው፣ ተመሳሳይ ነው። ስለዚህ ዘፍጥረት 1:26 ላይ ያለው ጥቅስ ለስላሴ ትምህርት ግብአት መሆን በፍጹም አይችልም ነው የምንለው። አሁን ጨርሰናል። ኤፍናን ወደ ልጁ መሄድ እንችላለን።
አዎ፣ ከሱ ጋር ቀጥል።
በቃ ዘፍጥረት
ቁጥር 1 ላይ ሂድ አንብበው። በመጀመሪያ ቃል ነበረ የሚለው ከገባህ
ኧረ ዮሐንስ ላይ አትበል brother፣ ቅድም የጠቀስከው ዮሐንስ ወንጌል በል።
እሱ ስህተት ነው፣ ችግር የለውም። ቀጥለውን አንብበው።
በመጀመሪያው ቃል ነበረ፣ ቃልም በመጀመሪያው እቅድ ነበረ፣ በመጀመሪያው ተስፋ ነበረ። ያ ተስፋ በእግዚአብሔር ዘንድ ነበረ ትምህርቱ። ያ ትምህርት ደግሞ ነብይ ነበረ።
እሺ አሳየኝ እስኪ እንትን ምናምን አሁን ያልከው በቃ ተስፋ ምናምን ያልከው እስኪ አሳየኝ፣ ለመተማመን እንዳምን እስኪ አሳየኝ።
በቃ እንደዛ ነው የሚባለው። አየህ፣ እሱን ላሳየህ አንድ ጊዜ እሺ፣ ልክፈትልህ።
እሺ፣ እጠብቃለሁ።
ያው ኧረ ሩቅ አትጠብቅ። እኔ እንዴ ለአንተም እኮ መረጃ የምከፍትልህ እኔ ነኝ brother። ምን ሆነ ነው ይሄን ያለ?
እሺ እሱማ ብከፍትልህ ሪፖርት እያደረክ ነው ስለምትለኝ ያው የግድ
ኧረ መክፈት እኮ በሱ እኮ አይደለም የሚከፈተው፣ እንደዛ አይደለም።
ክፈተው፣ በቃ አሁን ክፈተው።
ኧረ brother ቆይ ተረጋጋ። እንዴ እኔ ነኝ እኮ ልክፈትልህ ያልኩህ። ክፈተው ብለህ እንዳይለኝ ያደርጋል እንዴ?
አረ ክፈተው።
እሺ ἐν ἀρχῇ ἦν ὁ λόγος አለ። ሎጎስ የምትለዋን ቃል አያት። አሁን እሱን ላሳየህ። እሺ ሎጎስ ለስንት ነገር እንደሚገባ ላሳየህ።
እሺ አሳየኝ።
እሺ ላሳየህ ነው እኮ ያው ይታያል አይደለ? 3056 ሎጎስ የምትለዋ word አያት። እቺ
እያየሁ ነው።
ይሄ ለስንት ነገር ይገባል። አንደኛ ለ word ይገባል፣ words ለሚል ይገባል፣ statement ለሚል ይገባል፣ message ለሚል ይገባል። አየው፣ speech ለሚል ይገባል፣ account ለሚል ይገባል። አዎ እየተማርካ ዝም ብሎ ማየት አይደለም።
አይደለም አሁን ያልኩህ ስማኝ፣ ቃል ለምንድን ነው የገባው?
ቆይ ኧረ
ቃል
ቆይ ልነግርህ፣ ኧረ ቆይ እና አታስብለኝ brother፣ አታስቀኝ። ሳቂና ይኸውልህ እያየኸው ነዋ።
Word ለሚል አይገባም አላልኩም፣ ይገባል። እሺ፣ words ም ይላል፣ statement፣ message፣ speech፣ account፣ matter ለእነዚህ ሁሉ ይገባል። አሁን ቁም ነገሩ ታዲያ ኢብራሂም ለምንድን ነው አንተ ያኛውን ስትናገር ለምን ይሄንን መረጥክ ነው ጥያቄ። እሱ ትክክል ነው። በቃ አሁን ለእሱ ማስረጃ ላምጣ ነኝ። ማስረጃ ላምጣ።
ቆይ አንዴ፣ አሁን አንተ ያልከው የተስፋ ቃል ነው ስላል አሁን ያ ቃል የገባው የአማርኛው መጽሐፍ ቅዱስ ላይ እኛ ያለን 80 ያሉ ላይ ቃል የሚለው በምን ከምንድን ነው የገባው? በየትኛው ነው የገባው?
አዎ፣ message በሚል፣ አስተምሮ፣ speech በሚል ይመጣል። Speech እሺ፣ ላሳይ ነው አሁን እሱን ላሳይ ደግሞ።
እኔ የጠየቅኩ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ማን ነው ቃል ነው ብሎ የነገረ? ቆይ እሺ፣ አንተ ማን ነው እንደዛ?
ይሄ ቃል ምንድን ነው? ምንድን ነው? መልስ። ምንድን ነው?
እኮ እሱን ልነግርህ እኮ ነው። ማን ቆይ አንዴ፣ ኧረ እባክህ እባክህ ላላ ብለህ አንዴ ተረጋጋ። ቆይ እንዲህ ምን ሆነ ነው?
ኧረ መልስ እባክህ እንዴ!
እየመለስኩልህ እኮ ነው brother፣ ተረጋጋ። እንዴ አንተ ምንም የማታውቅ ሰውዬ ደግሞ ጭራ መልስ ምናምን ትላለህ እንዴ? እሺ ተመልከት።
አላውቅም።
ኧረ ቆይ፣ ኧረ ቆይ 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 ተረጋጋ። እንዴ ምን ሆነ ነው?
ቀጥል ቀጥል።
ቆይ ቆይ እሺ አንዴ ተረጋጋ። ቆይ አንዴ ላሳይ። ለምሳሌ ቀደም እንደነገርኩ ቆይ አንዴ ዮሐንስ ወንጌል ቆይ፣ ኧረ እባክህ እንዴ፣ ኧረ brother ምላስ ብቻ ሆንክ ማነኝ፣ ተረጋጋ እንጂ። እሺ ልቀጥል ነው። አንዴ ዝም በልልኝ። ምን ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 35 ላይ የእግዚአብሔር ቃል የመጣላቸው ምን ብሏቸዋል? ቴዎስ ብሎ አስቀምጧቸዋል። አየው ቴዎስ ይታያል እዚህ ጋር ቴዎስ ብሎ ያስቀምጠዋል። ቴዎስ ማለት ደግሞ አምላክ ማለት ነው። አምላክ አዎ፣ ያው ጥሩ በቃ አሁን ጥሩ ጥያቄ ጠይቅ። ለምን ሊገባ ይችላል አለ ራሱ እንዳትረሳት እቺን 23 16 እንዳረሳው። እሺ 23
ያልኩህ ቴዎስ ምን ማለት ነው?
ልሰጥነ ይሄ ሰውዬ አይሰማም እንዴ? ካላየ ካልሰማ እንዴት ነው ታዲያ የምንግባባው?
ቴዎስ ምን ማለት ነው? መልስ።
ይኸው አይን ይሰራል፣ ይታያል። አይን ይሰራል። ምንድን ነው የከፈትኩት? እዚህ ጋር እስኪ አንብበው። አንብበው።
God a God ከዛ
ለስንት ነገር ይገባል አለ ቴዎስ?
ለሁለት ነገር ይገባል።
አዎ፣ አንደኛው ይሄ divine በቃ ትክክለኛ አምላክ ከሱ ውጭ ሌላ የሌለው ማለት ነው። ሁለተኛ ደግሞ ለምን ይገባል አለ?
A God ምን ማለት ነው?
A God ማለት ለምሳሌ ዘጸአት 7:1 ላይ እግዚአብሔር ሙሴን ምን እንዳለው ያው የእግዚአብሔር ቃል የመጣቸው እዚሁ ጥቅስ ላይ እነዚህ አሁን a God የተባሉት የእግዚአብሔር ቃል የመጣላቸው ነው። የእግዚአብሔር ቃል የመጣላቸው ነው። A God የተባሉት ቴዎስ ተብለው ተጠቅሷል።
ቴዎስና ቃል አንድ ናቸው። ቆይ አንዴ፣ ቴዎስና ቃል አንድ ነው አይደለም?
አዎ እኮ ለዛ እኮ ነው ልመጣ እኮ ነው። አንዴ ልመጣ እዛ ላይ ደግሞ ልመጣ
ነው።
ቆይ ልመጣ ነው። ቆይ ልመጣ ነው። ተረጋጋ። ቆይ አንዴ ቀጨማ አንዴ ቆይ አንዴ ቀጨማ ተረጋጋ። እሺ ቀጨማ አንዴ አሁን ምን መሰለህ፣
እኔ ችግር የለውም ቀጥል።
አዎ ቴዎስ ማለት አምላክ የሚል ነው። Literally ትርጉሙ አምላክ ነው። ግን ቴዎስ የሚለው አንደኛ God ትክክለኛው አምላክ ይውላል። ሁለተኛው ደግሞ በጸጋ ለሚገኝ አምላክነት ሊውል ይችላል። እዚህ ጋር አሁን የተጠቀሰው ስናይ ዮሐንስ 10:35 ላይ እነዚያ የእግዚአብሔር ቃል የመጣላቸውን ቴዎስ ካላቸው ብሎ ሲል a God ነው። ኢየሱስ ክርስቶስ ደግሞ የእግዚአብሔር ቃል ስለሚመጣለት 21:16 ላይ ይታያል ይታያል 21:16 ይሄ ዮሐንስ ቆይ አንዴ
ቴዎስና ቃል አንድ ናቸው አይደለም?
ጀለስ ቆይ አንዴ ተረጋጋ።
ቆይ ጀለስ።
ብለሃል። አንዴ ቆይ አንዴ። እሺ።
ምን አልክ?
ቴዎስ ምን ቴዎስ እና ቃል አንድ ሆኖ አያውቁም ብለሃል አይደል? አሁን
አንድ ሆኖ አያውቅም። ቴዎስና ቃል አንድ ሆኖ አያውቅም። አዎ።
በቃ ቆይ በቃ ስለዚህ
የትኛው ቴዎስ ነው ግን የምታወራው? አንድ እኔ የምልህ ትክክል ነህ። ለኢየሱስ ከሆነ a God ነው። ለአንዱ አምላክ ከሆነ ግን God ነው።
ቆይ፣ እኔ አሁን እየጠየቅኩ ያለሁት ስለ God ወይ ስለ እንትን አለ ቲዮስ አንተ ያልከው ምንድነው? God ነው። God a God የሚለው የሚገባው
የትኛው ቦታ ላይ የተጠቀሰው ነው የምታወራው? የትኛው ቦታ ላይ? ዮሐንስ 1:1 C ላይ?
አንዴ ቆይ ቆይ፣ አሁን ቃል ነበረ የሚለው ላይ ነው። በመጀመሪያ ቃል ነበረ የሚለው ላይ ነው። በሱ ጥቅስ አይደለ ሄደን እዚህ ጋር ልንፈታው የግሪኩ ላይ ልታስተምረኝ ማለት ነው። ስለዚህ ቲዮስ አንተ ያልከው ምንድነው? God ነው። ግን ለቃል የሚገባው a God ነው፣ ለክርስቶስ የሚገባው a God ነው ብለሃል።
God የሚለው አልገባሽ። ዮሐንስ 1:1 ላይ ይኸውልህ A B C የሚባል ነገር አለ። ቆይ አንዴ ቀደም አላስተምር አንድ ጊዜ። ዮሐንስ 1:1 ላይ ሶስት ነገር አለ። ዮሐንስ 1:1 A አለ፣ ዮሐንስ 1:1 B አለ፣ ዮሐንስ 1:1 C ነው። ስለ የትኛው ዮሐንስ 1:1 ነው የምታወራው? A ነው፣ B ነው፣ C ነው? በመጀመሪያው ሎጎስ ነበር ይላል። ይሄ A ይባላል። ሁለተኛው ዮሐንስ 1:1 B ደግሞ ሎጎስም በቴዎስ ዘንድ ነበር ይላል። ሶስተኛው ደግሞ ዮሐንስ 1:1 C ነው። ያ ደግሞ ሎጎስም ቴዎስ ነበር ይላል። ስለ የትኛው ቴዎስ ነው የምታወራው? ሁለቱ ቴዎሶች ይለያያሉ።
ቆይ አንዴ፣ እኔ ያልኩ እዚህ ጋር አሁን በመጀመሪያ ቃል ነበረ አንድ፣ ቃልም በእግዚአብሔር ዘንድ ነበረ ሁለት፣ ቃልም እግዚአብሔር ነበር። እዚህ ጋር ቃል ቃል እያለ ሶስቱ ቃሎች የተለያዩ ናቸው።
ሶስቱ ቃል አይለያይም።
እና ሶስቱንም ብለኸኛል እኮ፣ ሶስቱም ቃል አንድ ነው አልከኝ።
ስለ
ከዛስ?
ሎጎስን ይኸው እየቀላቀልክ ነው ማለት ነው። ስለ ሎጎስ ነው ያወራነው ቅድም። ስለ ሎጎስና ሶስቱ ሎጎሶች አንድ ናቸው። ጥያቄው ግን ቴዎስ የሚለው A ና B ና C ላይ ያለው ይለያያል።
እሺ ቆይ አንዴ፣ እኔ እንዳወራ ፍቀድልኝ። አንዴ ቆይ አትግባብኝ። አሁን
እሺ አውራ።
እሺ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ቴዎስ ጋር
ኧረ ለሁለት ነገር ይውላል ነው ያልኩህ brother። A God ም ለ God ም ይውላል። እንዴት ነው? በዚህ እየሰማ በዚህ ነው የምታፈሰው ወይስ አልገባኝም። ወይስ ለጀለስ እየነገርከው ነው?
ከሆንማ
ስለ ቃል አይደለም የምናወራው እዚህ ጋር፣ ስለ ቴዎስ እኮ ነው። ቴዎስና ሎጎስ አንድ አይደሉም። ግልጽ ነው።
እኔ እኮ ቃል እኮ ስማኝ፣ ቃል እኮ እግዚአብሔር ነው እያልኩ
ቶኛል። እግዚአብሔር የጸጋ እግዚአብሔር አለ፣ የ divine እኛ አስረድተንም ጥቅሱን እንደገና ነግረን አለማና ቴዎሎጂውንም ነግረን እሺ፣ መቀጠል ትችላለህ። ቆይ አንዴ እሺ፣ እንደዛ ከሆነ እሷ ትቅደም። ቆይ አንዴ፣ እሷ እንትን ስላለች mute አንስታለች። ይቀጥል ይቀጥል።
ኔትወርክ እየተቆረጠብኝ ነው።
እሺ፣ እሱ ይቀጥል ወይስ አንቺ ትችላለሽ?
ይሰማል?
ይሰማል።
እሺ፣ ከዚህም በፊት ያው ሰምቻለሁ፣ መጽሐፍ ቅዱስ ላይ ቁላው የተቀጠቀጠ የሚል ኦሪት ዘሌዋውያን ላይ አንስተ ነበር።
እሺ፣ እና ምን አይገባም ነው እያልከኝ ያለው? እግዚአብሔር ያዳላል፣ አንደኛው የተቀጠቀጠ አንደኛው ያልተቀጠቀጠ እያለ አንተ የተቀጠቀጥክ ነህ ተገልቦ እንዲታይና ነው የሚወጣው። እንዴት ነው እስኪ ንገረኝ። ይገለባል። ልክ ቤተ መቅደስ ላይ ሲገባ ተገልቦ እንደዚህ check ተደርጎ የአንተ ተቀጥቅጧል ይሉታል።
ቁላው የተቀጠቀጠ አይልም። ቁላው የተቀጠቀጠ አይልም።
እና ምን ነው የሚለው?
ብልቱ የተቀጠቀጠ ነው የሚለው።
እኮ ብልቱ መቀጥቀጡን እንደዚህ ነው check የምታደርገው። ከፍተህ ኢየሱስ አምላክ ነው ወይስ አይደለም? አሁን ሌላ ተረጋግተህ ደህና ነገር ብታወራ ብዙ ነገር እንማማራለን። ግን እንዲህ አይነት ነገር ካወራ ብዙ ነገር ተከፍቶ check እንደሚደረግ፣ ትልቅ መሆኑና ትንሽ መሆኑን check አድርገህ፣ የተቆረጠ ነው ያልተቆረጠ ነው ብለህ check አድርገህ፣ ከዛ ደግሞ አንተ ሁለተኛ እዚህ ቤት እንዳመጣ ሂድ። ለምሳሌ በብዙ ምክንያት ለምሳሌ አሁን ዳዊት የ100 ሰዎች ብልት ቆርጦ እንትን አድርጓላ። ታስታውስ እንደሆነ 100 ሰዎች ገሎ ብልት ቆርጧላ። ታስታውስ?
እሺ።
በቃ ኢየሱስ አምላክነት ላይ አውራ። እንዲህ አይነት ነገር ይቅርብ። ኢየሱስ አምላክ ነው ወይስ አይደለም?
ለምንድን ነው የማወራው?
ምን ኧረ ተረጋጉ ቆይ guys ተረጋጉ ቆይ።
ምን ብዬ አወራዋለሁ? እሺ እኔ አሁን መተቃ ትጠይቃለህ።
ኧረ ቆይ ምንድን ነው? ኧረ ተረጋጉ ቆይ። እሺ፣ ኢየሱስ አምላክ መሆኑን የሚያስረዳኝ ክርስቲያን እዚህ ላይ ካለ መቀጠል ይችላል። ትቀጥላለህ።
እሺ ቆይ አንዴ ቆይ።
እሺ ሜሮን በቃ ማነው? ቀጥይ ወገናችን። እሱ ማሮ።
አመሰግናለሁ እድሉን ስለተሰጠኝ። ይሰማል?
ትሰሚያለሽ? አዎ።
ኧረ አዎ፣ እሺ። ብዙ አውርታችኋልና እኔም በገባኝ መጠን አንዳንድ ነገሮችን ለማለት ፈልጋለሁ እና ኢየሱስ ክርስቶስ አምላክ ነኝ ያለበትን ጥቅስ ነው የፈለግከውና
እኔ አምላክ ነኝ ያለበት አልጠየኩም። ይቅርታ ጋር ኢየሱስ አምላክ መሆኑን የሚያስረዳ ማንኛውም ጥቅስ ሲሆን ችግር የለውም።
ኢየሱስ ክርስቶስ የራሱ አዎ፣ እና ኢየሱስ ክርስቶስ አምላክ ነኝ ያላለበት በራሱ ያለበት አሁን እኔ አምላክ ነኝ እና አምልኩኝ ስገዱልኝ ምናምን እያለ እንዲል ነው እናንተ የምትፈልጉት። እና ለምሳሌ ዮሐንስ ምዕራፍ 20 ማለት ምዕራፍ 5 ከቁጥር
አላልንም እንደዛ። ኢየሱስ አምላክ መሆኑን የሚያስረዳ ማንኛውም ጥቅስ ስጪን እባክሽ። ኔትወርኳ በጣም
ኢየሱስ ክርስቶስ አምላክ መሆኑንማ ሁሉም ጥቅስ ያስረዳል። መጽሐፍ ቅዱስ እኮ ከሌላ እኮ አይመጣልህም።
እሺ፣ ኔትወርክሽ በጣም ያስቸግራል ማሮ፣ ኔትወርክሽ በጣም ያስቸግራል።
መጽሐፍ ቅዱስ የተጻፈው መጽሐፍ ቅዱስ ስለ እኔ ይመሰክራሉ ይላል።
ወይ አስተካክለሽ ነው እሺ፣ ተመልሰሽ ታች ሁኚና ኔትወርክ በጣም እያስቸገረ ነው። ወይ አስተካክለሽ ነው ከይቅርታ ጋር እሺ። እሺ ማን ነው ክርስቶስን አምላክ የሚያደርግ?
ሰላም።
እስኪ እዚህ ከእናንተ መሀል እኔ አለሁ የሚል፣ ለክርስቶስ ቆሜያለሁ የሚል ማንኛውም ክርስቲያን የኢየሱስን አምላክነት ማስተማር ይችላል። እዚህ ላይ ሊዮ እንዴት ነህ ሊዮ?
እሺ፣ ሰላም ነው። አለን።
እሺ።
ኢየሱስ ክርስቶስ አምላክ ነው።
ማስረጃ።
ትክክለኛ
ማስረጃ።
እሺ፣ ሮሜ 9:5ን ክፈትል።
አባቶችም ለእነሱ ናቸው፣ ክርስቶስ በስጋ መጣ ይላል። ማን ክርስቶስን በስጋ ያመጣው ማን ነው?
እ?
ማን ነው ክርስቶስን በስጋ ያመጣው ማን ነው?
ራሱ ነው እግዚአብሔር ማለት
ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ኢየሱስን ማን ነው ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው?
እግዚአብሔር አመ እግዚአብሔር።
ስለዚህ እግዚአብሔር ነው የመጣው ወይስ እግዚአብሔር ነው ያመጣው?
እግዚአብሔር አመጣው። እግዚአብሔር ማለት እኮ ነው።
ስለዚህ ክርስቶስን በስጋ ያመጣው እግዚአብሔር አየህ፣ በቃ ስለዚህ ክርስቶስን በስጋ ያመጣው እግዚአብሔር ነው ማለት ነው።
ኢየሱስ ማለት እግዚአብሔር ነው። እግዚአብሔር ራሱ እኮ ነው ኢየሱስ።
ማስረጃ ስጠኝ። እግዚአብሔር ነው የሚል፣ ኢየሱስ እግዚአብሔር ነው የሚል።
እንዴ በስጋ ተገለጠ እኮ እያለክ እኮ ነው።
የቱ ጋር ነው በስጋ ተገለጠ የሚለው? እግዚአብሔር አመጣው እኮ ነው የሚለው እዚህ ጋር።
እኔ ልስጥህ እኔ።
Okay እሺ፣ ሊዮ ትስማማለህ?
እንደሚሰማ
እሱ ልስጥ እያለ ነው። እሱ ልስጥ እያለ ነው። ትስማማለህ?
አይ እስቲ ካለ እጁ ላይ እስቲ።
እሺ በቃ ያው ቀጥል። እሺ።
እሺ።
አሃ።
እሺ።
አሃ፣ where are you?
ይታያል። ትልቁ ላይ አድርገህ።
Okay፣ ትልቁ ላይ ላድርግህ። አዬ ይኸው ትልቁ ላይ።
እሺ፣ ኢየሱስ አምላክ እንደሆነ ወይ እግዚአብሔር እንደሆነ ጠይቀሃል። ያው እዚህ ጋር ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም መጀመሪያ እግዚአብሔር ነበረ። ሁሉም ነገር በእርሱ ተፈጥሮ ከተፈጠረው ሁሉ ያለ እርሱ የተፈጠረ ማንም የለም። ሕይወቱም በእርሱ ነበረች፣ ይህቺ ሕይወትም የሰው ብርሃን ነበረች። ብርሃንም እግዚአብሔር ቃል ኢየሱስ ክርስቶስ ነው።
የእግዚአብሔር ቃል ነው ይላል ግሪኩ። ይላል።
ምንድን ነው ታዲያ የሚለው?
ሎጎስ የሚለው ἐν ἀρχῇ ἦν ὁ λόγος ይላል። በመጀመሪያ ሎጎስ ነበር ነው የሚለው። ሎጎስ ለስንት ነገር ሊሆን ይችላል?
ያው እዚህ ጋር ያመጣው ጥያቄ ጋር አልተስማማልህ?
በጭራሽ አይገናኙም። እዚህ ጋር የሚያወራው ስለ ተስፋ ነው። በመጀመሪያ የነበረ አስተምሮ በተስፋ ሲነገር ለነ አብርሃም፣ ለነ ይስሐቅ፣ ለነ ሄኖክ ሲነገር የነበረ ተስፋ አለ። እዛ ነው ምን አለ?
ዕብራውያን ምዕራፍ 13 ቁጥር 11 እና 13 ላይ የተስፋውም ቃል ማን ነው? ብዙዎች የተገባላቸው የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። ተስፋ ሲኖር ነበር እንጂ ኢየሱስ አልነበረም እኮ ነው የምልህ። ስለዚህ አሁን በተስፋ የነበረ ቃል ነው። ቃሉ ተስፋ ነው። ግልጽ ነው። ከዛ ያ ቃል ምን ሆነ? ሰው ሆነ ማለት ምንድን ነው? መጀመሪያ የነበረው ተስፋ ምን ሆነ? ሰው
ያለም እያወራን የነበረ
በእግዚአብሔር እቅድ ውስጥ የነበረ person ሊሆን ይችላል። አያሳስብም። እሱ በእግዚአብሔር እቅድ ውስጥ እንጂ
እስቲ በእግዚአብሔር እቅድ ውስጥ የሚለውን አምጣ እስኪ። በእግዚአብሔር እቅድ ውስጥ አሳይ።
ጥሩ። እግዚአብሔር ምን አለ መሰለህ? ሐዋርያት ስራ ላይ የሐዋርያት ጸሐፊ ሲጽፍ ምን አለ? እግዚአብሔርም እንደ ተስፋ ሁለት ቀኝ እጆች አሉት።
እጆች አምላክ ናቸው
የሚገርም ነገር
እኮ ታዲያ እነዚህ እስቲ ስለ አምላክነታቸው የሚገልጽ እስቲ አንድ ጥቅስ ስጠኝ።
አሁን እግዚአብሔር ሁለት ቀኝ እጅ እንዳለው ታውቃለህ? መቀመጫ ራሱ አለው። የሚገርም ብልትም አለው። ብልት ራሱ አለው።
በስጋ ነዋ ታዲያ እሱ።
አይደለም፣ ያለ ስጋ።
እስቲ ያሳየኝ ያለ ስጋ አለው የሚል እስቲ አንድ
እግዚአብሔርን በታላቅና በታላቅ ዙፋን ላይ ተቀምጦ አየሁት ይላል። በምን ሆኖ የተቀመጠው?
በስጋው ነዋ ታዲያ።
Brother፣ እግዚአብሔርን ነው አየሁት ያለው ኢሳያስ። በምን ሆኖ የተቀመጠው?
እኮ ታዲያ እግዚአብሔር ታዲያ እንትን እኮ ይባላል። ኢየሱስ እግዚአብሔር ስላሴ ይባላል።
ኢየሱስ በዛ ሰዓት አልነበረም። ምን ሆነ? በስጋ አልተገለጠም። ኢየሱስ
አልነበረም። ኢየሱስ ራሱ እኮ ነው እያልኩ
በኢሳያስ ዘመን ኢየሱስ በስጋ ተገልጧል።
ኢየሱስ እኮ ራሱ እኮ ነው። አዎ ነበር፣ ተገልጧል።
ኢየሱስ በኢሳያስ ዘመን በስጋ ተገልጧል።
አዎ ተገልጧል።
ከማን ነው የተገለጠው? ከማን ተወልዶ?
እንዴ መወለድ እኮ አይደለም መገለጥ ማለት እኮ የግዴታ መወለድ ብቻ እኮ አይደለም።
ስጋ ከማርያም ነው የነሳው ወይስ ከማን ነው የነሳው?
እኮ መወለድ እንትን ማለት ብቻ አይደለም። ስጋም
አይደለም፣ ከማርያም ነው የነሳው። Okay፣ ስጋ ነበረው መጀመሪያም ኢየሱስ ወልድ ስጋ ነበረው።
አዎ ነበር።
ወልድ ስጋ ነበረው።
ነበረው። አዎ ነበረው።
አረ ጉድ! አረ ቆይ ቆይ፣ እና ቆይ ቆይ አንዴ አንተኛው ኢየሱስ ቆይ ቆይ አንዴ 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 ይሄንማ ማውራት አለባችሁ።
ምንድነው ጉድ?
ያው አለ ያው ይሄ የተናገረው ነገር ኢየሱስ ከማርያም ከመወለዱ በፊት ስጋ ነበረው ታምናለህ?
አዎ።
ቆይ ቆይ አንተ
ነው እንጂ ስጋ እንኳን አይ ክርስቶስ በስጋ አልተገለጠም በዛ ጊዜ።
እናመሰግናለን። ተስማሙ አንድ ጊዜ አየው በራስህ ላይ
አይደለም። አይ ተገልጧል።
አውሩ አውሩ አንዴ አውሩ አውሩ
ተገልጧል እኮ ተገልጧል። አሁን ስላሴ ቤት የተገለጠው ማን ነው እኮ?
አውሩ አንዴ አውሩ አንዴ አንዴ ሁለታችሁ ተስማሙ።
ስላሴ ቤት የተገለጠው ማን ነው ታዲያ?
እኮ አውሩ አንዴ ተስማሙ። ያው አንዴ ቀጥል፣ ከሱ ጋር ቀጥል።
በነገራችን ላይ ኢብሮ ቆይ አንዴ ላውራ።
ቀጥል ከሱ ጋር፣ ከኔ ጋር ሳይሆን መጀመሪያ ይሄን ነገር ተማመኑ አንዴ።
ገብተው ነበረ እና ቤት ውስጥ።